ሰላማችሁ በክርስቶስ ይብዛ። እንዴት አደራችሁ? ሰላም ናችሁ? እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን ሰላም ነን። በያላችሁበት የዓለም ዳርቻ ሁላ ሰላማችሁ ይብዛ። እንዴት አደራችሁ? ደህና ናችሁ? እንዴት ነበር አዳር? ያው እኔ እንኳ ዛሬ በጠዋት ነው የተነሳው። የተነሳውበት ምክንያት ደግሞ እንቅልፌን እምቢኝ አለኝ። እንቅልፌን እምቢ ሲል ቁጭዬ ከምን እስኪ ከእናንተ ጋር ላውራ ብዬ ነው። በተረፈ subscribe፣ like፣ share አድርጉ፣ አበረታቱኝ የተሻለ ነገር እንድሰራ አብረን እንደግም። የፍቅር አሸናፊ YouTube ተከታታዮች የሆናችሁ share፣ like አድርጉ፣ subscribe አድርጉኝ። Comment ላይ ካስቀመጣችሁልኝ እኔም እየገባው like subscribe ማድረጋችኋለሁ። ሰዓት የምትፈልጉ ሰዓት አስቆጥርላችኋለሁ ማለት ነው። በተረፈ ወደ ርዕሴ ከመግባቴ በፊት እስኪ አንዳንዴ የሆነ በቃ ትዝታም ሊኖርባችሁ ይችላል ምናምን እና በቃ እንደዚህ ያለ ነገር ማዳመጥ ደስ ይለኛል ማለት ነው። እናንተም አዳምጡ። ጸጥ ያለ ቦታ ስትሄዱ ማለት እኔ እንጃ አረንጓዴ ቢጫ አረንጓዴ ቢጫ አረንጓዴ የሆነ ነገር ሳይ ወይ ደግሞ እንደዚህ ደስ የሚል ቦታ ላይ ሂዶ እንትን ማለት ማዳመጥ የሆነ ነገር ብቻ ጸጥ ያለ ነገር ታውቃላችሁ፣ ጸጥ ያለ ነገር ማዳመጥ ደስ ይለኛል። እና በተለይ የፊሊፒን እና የቻይና ምናምን ፊልሞች ላይ ነው እንደዚህ ያለ ድምጽ ምሰማና ደስ ይለኛል በአጠቃላይ ማለት ነው። እና እስኪ የሆነ ነገር ልበላችሁ ብዬ ነው የገባሁት ዛሬ ማለት በጠዋቱ ነው። አብረን እንደግ። Subscribe አድርጉኝ ልለምናችሁ፣ subscribe አድርጉኝ። Subscribe ነው የሚባለው አይደል? ስለዚህ subscribe አድርጉኝ፣ አብረን እንደግ። እህቶቼ ወንድሞቼ፣ የሀገራችን ሰላም ያርግልን። የሀገራችን ነገር እጅግ በጣም ያሳስባልና ሁላችሁም በጸሎት ክርስቲያንም ሆናችሁ ብቻ በየእምነታችሁ በምታምኑት እምነት ጠንክራችሁ ጸልዩ። ሀገራችን ሰላም ያደርግልን። የተሻለ ዘመን ያምጣልን ፈጣሪ። እና የዛሬ ርዕሴ ማለት ነው ርቀት ከመሄዳችን በፊት መንገድን ወይም መንገድሽን ትክክል መሆኑን ወይም ትክክለኛ መንገድሽን መሆኑን ማረጋገጥ አለብሽ ማለት ነው እህቴ ወይም ወንድሜ አባቴ ማለት ነው የምታዳምጪው በአጠቃላይ ማለት ነው። እውነት ዘንድሮ ማለት ነው ከሌሎች ካለፉት ቀናቶች ይልቅ ዘንድሮ ደግሞ እውነት እኔ በጣም ነው እውነት በትንሽ ነገር ራሴ እንትን እላለሁ እና አንዳንዴ ስሜታዊ የምትሆንበት ነገር ሊኖር ይችላል። ግን normal እንደዚህ ከምሰራበት ቤት እንኳን ለመውጣት ምንም ሊበዱልኝ ይችላሉ፣ ሊያስከፉኝ ይችላሉ። ነገር ግን ጥያቄ መውጣት አልፈልግም። ተሎ ወደ ማልቀስ ደረጃ ላይ ነው የምደርሰው እና ኢትዮጵያ ላይ ግን የሚፈጠረውን ነገር ሳይ ደግሞ በቃ አለ አይደል እህት ወንድሙን የሚጎዳበት ደረጃ ላይ ነው ያለን እና እንዲያውም ዘንድሮ የመጨረሻው ደረጃ ላይ ነው እንደደረስን ነው ማስበው። እና እባካችሁ እህቶቼ ወንድሞቼ መጀመሪያ ቆም ብላችሁ አስቡ ከመሄዳችሁ ወይም ከመሮጣችሁ በፊት ማለት መጥፎ ነገሮችን ከማድረጋችሁ በፊት ማለት ነው። እና በስሜት አትጓዙ። የምታደርጋቸው ነገሮች ሁሉ ቆም ብላችሁ ብታስቡ ጥሩ ነው ብዬ አስባለሁ። ምክንያቱም የሚጎዳና ነገሮችን ቆም ብለን ሳናስብ ነገሮችን በፍጥነት ማለት በቃ የምናየውን ነገር መፈጸም የለብንም። ቆም ብለን ራሳችን ማዳመጥ አለብን። በስሜት አንጓዝ። ሰዎች መጥፎ ነገር ሲያደርጉ እነሱም እንደዚህ ያደርጓል ብለን እነሱ መከተል የለብንም። ራሳችን ማዳመጥ አለብን። ራሳችን መፍትሄ መፈለግ አለብን።
Normal ዝም ብለን መሮጥ የለብንም እና ቆም ብላችሁ አስቡ፣ ድርጊቶችን ከመፈጸማችሁ በፊት ማለት ነው። እና እውነት ለመናገር ቤተሰብ ጋር ስደውል ስልካቸውን ቢሳል ካለኝ ካልሰራልኝ የሁላቸውም ስልካቸውን የቤተሰቦችን ስልክ ሞክሬ አልሰራልኝ ካለ በጣም በቃ አለ አይደለ ሁሉም ነገር በቃ በመጥፎ ደረጃ ነው እንትን የምለው ማስበው። ምክንያቱም በቃ ስልክ ካልሰራ ለምንድን ነው የማይሰራ? ምክንያቱም የሆነ ኢትዮጵያ ላይ ረብሻ ሲኖር ነው ኔትወርክ የሚዘጋ። ለብዙ ጊዜ ለ2 ወር ቤተሰቦችንም ደውዬ ያላገኘሁበት ሁኔታ አለ። ምክንያቱም ረብሻ ስላለ ኔትወርክ አይሰራም። ቀጥታ ብደውልም በምንም ማግኘት አልችልም። በዛ ሰዓት እጅግ ከባድ ነበር እና እንደዚህ የሚሆነው በራሳችን ነው። ኔትወርክ የሚዘጋብን ራሳችን ባመጣ ነው እንትን ነው። እና እባካችሁ እህቶቼ፣ ወንድሞቼ የመጨረሻ ዘመን አናድርገው፣ ራሳችን መመለስ እንችላለን። የሌሎች ሀገሮች ወይም የሌላ ሀገር ዜጋ የሆነ ሲጎዳ ስናይ እናለቅሳለን እንላለን። ግን እንደዛ ለራሳችን ዜጋ ግን ግዴታ ግድ አይሰጠንም ብዙዎቻችን ማለት ነው። ግን የሌላ ዜጋ የሆነ ወይ ሲሞት ወይ የሆነ ነገር ሲሆን ግን ብዙዎቻቸው እየገቡ ያሽቃብጣሉ። እንደዛ መሆን የለበትም። ለራሳችን ዜጋ ሳንሆን ለሌሎች ዜጎች እንደዛ መሆን የለብንም። ማለት አንዘን አለማለት አይደለም፣ ግን ለራሳችን ዜጎች ለእህት ለወንድሞቻችን እንዘንላቸው። ሀገራችን ላይ ለሚጎዱት እህት ወንድሞቻችን ብንረዳቸው ብዬ አስባለሁ። ምክንያቱም እኛ ነው የምንጎዳቸው፣ የምንላቸውም እኛ ነው ማለት የሆነ ነገር ሲፈጠር ብቻ በአጠቃላይ በመጥፎ እንትን ባንከተል ጥሩ ነው ብዬ አስባለሁ። እህቶቼ እውነት አሁን አሁን በቃ የመጨረሻው ዘመን ነው ላይ ነው የደረስነ ብዬ አስባለሁ። ምክንያቱም እኔ እንጃ ብቻ የሚፈጠሩት ነገሮች ሁላ ለእኔ ከባድ ናቸው፣ እንደኔ እንደኔ ማለት ነው። ምክንያቱም የሆነ ነገር ስታስቡ እንቅልፋችሁን የማይመጣችሁም፣ በስነ ስርዓት መተኛት አትችሉም። ቤተሰቦቻችን ብቻ አይደለም፣ ህዝብ ሲኖር ነው ቤተሰቦቻችን የሚኖሩ። ኢትዮጵያ ስትኖር ነው ቤተሰቦቻችን መኖር የሚችሉ። ኢትዮጵያ ከሌለች ኢትዮጵያ ማለት ወደ መጥፎ ደረጃ ስህተት ቤተሰቦቻችን ልክ እንደዛ ነው እንትን የሚሉ እና ከባድ ነው ብቻ ምን እንደምላችሁ አላውቅም። እና የተሻለ ነገር ማድረግ የምንችለው እኛው ራሳችንን። እባካችሁ እህቶቼ ወንድሞቼ መጥፎ ነገር ባታስቡ፣ ለወገኖቻችን ለወገን ደራሽ ወገን ነው እንደሚባለው ሁሉ እኛንን ለቤተሰቦቻችን መድረስ የምንችለው እና እባካችሁ እህቶቼ ወንድሞቼ ፈጣሪ የተሻለ ዘመን ያምጣልን። ብዙዎቻችሁ በዘርም የዘር እንትን ጸጥ ሲል ደግሞ በሃይማኖት ትገባላችሁ። ለእህቶቻችን ለወንድሞቻችን ማለት እንጃ ብቻ ከባድ ነው። በዘር የመጣችሁ የምታባሉ ሰዎች፣ በሃይማኖት በምን እየመጣችሁ የምታባሉ ሰዎች ልቦና ይስጣችሁ። የተሻለ ነገር በልባችሁ ልባችሁ የተሻለ ነገር እንዲያስብ ያድርግላችሁ። እውነት ከባድ ነው፣ ግን እባካችሁ ወንድሞቼ እህቶቼ ለሀገራችን እንጸልይ። የድሮዋን ኢትዮጵያ እንድትመለስልን የምናደርገው እኛ ራሳችን ነን እና እባካችሁ ትክክለኛ መንገዱን ይዛችሁ ተራመዱ። የተሻለ ነገር እናምጣ። እውነት በዚህ እያንዳንዱ ምንም ነገር ሳናደርግ ማለት ፍቅርን መስጠት የምንችለው እኛ ነን፣ ፍቅር መንሳት የምንችለው እኛ ነን እና ፍቅር ለሀገራችን እንስጥ ብዬ ነው የማስበው። እያንዳንዱ ሁሉም ነገር ካደረግክ በኋላ ህመምህን ህመም የምንሰጣት እኛ ራሳችን ነን እና እባካችሁ ለሀገራችን ህመም አንሁን፣ ለሀገራችን ስቃይ አንሁን። በስደት ላይ ለምሳሌ አሁን ሳውዲ ላይ ብዙ ህዝቦች፣ ብዙ እህት ወንድሞቻችን እና አባቶቻችን ብዙ ተጎድተዋል፣ ብዙ የሞቱ አሉ። ሀገራቸው መግባት እየፈለጉ በስደት ዓለም የቀሩ አሉ። ዛሬ ማየት እየፈለጉ ግን ያልደረሱ ሰዎች እህቶቻችን ወንድሞቻችን አሉ። በስደት ዓለም ሀገራቸውን ሳይገቡ በዛ የቀሩ እህቶቻችን ወንድሞቻችን አሉ። ዛሬ ማየት እየፈለጉ ያላዩ ሰዎች አሉ። እኛ ግን ዛሬን ማየት ችለናል፣ እግዚአብሔር ይመስገን አንልም። ለምን ይሄ ይሆናል? ማለት ማድረግ የምንችለው እኛ ነው። ሁሉን ነገር በስደት ዓለም ብቻ በአጠቃላይ በተለያዩ ሀገሮች የሆነ ነገር ሲጎዳ ለምን እንደዚህ ተፈጠረ እንላለን። ግን ሀገራችን ላይ እኮ መሳት መብላትም አንችልም። እኔ እንጃ ብቻ ከ2010 ጀምሮ ባለው ደረጃ ላይ ማለት ነው እጅግ ከባድ ነው። በቃ መንግስትም አለ አይደለ በዱላ ሲገዛ የነበር ነገር አሁን መብት ሲሰጣችሁ ደግሞ የባሰ በራሳችሁ እኔ እንጃ የተሻለ ዘመን ሲመጣ ግን እኛ የተሻለ ዘመን እያደረግነው አይደለም። በራሳችን እየጠፋን ነው። እርስ በራሳችን እንገዳደላለን። መንግስት በመንግስት ላይ ይነሳል ይላል። ለወንበር ብላችሁ እኛን አትግዱን። ሰርተው የሚበሉትን ቤተሰቦቻችን፣ እህቶቻችን፣ ወንድሞቻችን በአጭር አታስቀሯቸው እባካችሁ እህቶቼ፣ ወንድሞቼ። ያው ባይጠቅማችሁም አይጎዳችሁም፣ አዳምጦት። በያላችሁበት የዓለም ዳርቻ ሁላ ሰላማችሁ ይብዛ። የተሻለ ዘመን ያምጣልን። የድሮዋን ኢትዮጵያ ፈጣሪ መልስልን። እግዚአብሔር አምላክ ሕዝቦቿንና ኢትዮጵያን ይባርክልን። እግዚአብሔር አምላክ የተሻለ ዘመን ያምጣልን፣ ከዚህ የተሻለ ነገር ያድርግልን እላለሁ። ስለነበረን ቆይታ በጣም ነው አመሰግነው። ስለምታዳምጡኝም እጅግ ከልብ አመሰግናለሁ። መልካም ውሎ፣ መልካም ቆይታ ይሁንላችሁ እህቶቼ፣ ወንድሞቼ።